በስልጤ ዞን ላንፍሮ ወረዳ የሚገኘው ይህ አካባቢ አብዛኛው ስፍራው በበልግ የበቆሎ ሰብል ተሸፍኖ የተዋበ ገጽታን ተላብሷል። በወረዳው የመደድ ኩሳ ቀበሌ ነዋሪ የሆኑት አርሶ አደር አሊያም ቡሽራ በአካባቢው የዝናብ ማነስና መብዛት ቢፈራረቅም አስፈላጊውን ጥንቃቄ በማድረግ የበቆሎ ማሳቸው እንዳይጎዳ ማድረጋቸውን ይገልጻሉ።
ግብርናዎች በሰጡን ትምህርት መሰረት ያው ተጠቀምነ ነው። ይህን በምርጥ ዘር በማዳበሪያ አውጥተን እንክብካቤ ካደረግነ በኋላ ነው ይሄ ጥሩ እህል የተገኘው። ዝናብ ትንሽ ዘጋጅቶ ነበር። አሁን ዝናብ አንድ 3 ቀን ነው ዝናብ አግኝቶ መልኩም ተመልሷል። እህሉ ደስ ይላል። ጎርፉም ደግሞ እንትን እንዳያጠቃብን ከዛ የተከላከልን ነው።
በሌላ በኩል የአካባቢው አርሶ አደሮች ለመኸር ስንዴ ለማልማት የሚያስችላቸውን የማሳ ዝግጅትም አድርገዋል። ይሁንና የግብአት አቅርቦት እጥረት እንዳለባቸው ወጣት አርሶ አደር ሰብሪ ሁምዳ ይናገራል።
ዘንድሮ እጥረት አለ። ዘንድሮ መጀመሪያ አልነበረም። ዘንድሮ ጀምሮ ነው እጥረት ያለብን፣ ማዳበሪያ እጥረት። ምርጥ ዘርም በስነ ስርዓት አላገኘንም ዘንድሮ።
ከትራንስፖርት ችግር ጋር በተያያዘ በተወሰነ መልኩ የማዳበሪያ አቅርቦት መዘግየት ቢፈጠርም አሁን ላይ ችግሩ ተቀርፎ ለበልግ አምራቾች በቂ ማዳበሪያ መቅረቡን የስልጤ ዞን እርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ ካሊድ ጁሃር ገልጸዋል። በዞኑ አሁን ላይ የመኸር ዘር አቅርቦት ችግር መኖሩን የተናገሩት አቶ ካሊድ እጥረቱን ለመቅረፍ ጥረት እየተደረገ ነው ብለዋል።
ክልል ደረጃ የተደለደለልን ዘር አንደኛ በቂ አይደለም፣ በበቂ ሁኔታ ያለመቅረብ፣ ሁለተኛው የዝርያ ችግሮች አሉ። አሁን ባለፈው ዓመት በዞናችን ከ8,000 ኩንታል በላይ የህዳሴ ዘር ተጠቅመናል። ይሄ የህዳሴ ዘር ክፉኛ ነው በዋግ የተጎዳው። ስለዚህ በተቻለን መጠን በዞን ደረጃም እየገመገምን ወረዳዎች ሀብት መድበዋል። ለዚህ የሚሆን አንድ ወረዳ 1 ሚሊዮን 2 ሚሊዮን በጅተው እያነሱ ነው ከምርጥ ዘር ድርጅቶች።
የደቡብ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊው አቶ ዳንኤል ዳምጠው እንደሚሉት የአርሶ አደሩ የዘር ምርጫ እንጂ በክልሉ የምርጥ ዘር አቅርቦት ችግር የለም። አርሶ አደሩ የሚፈልገውን ዘር እንዳያገኝ ምክንያት የሆነው ደግሞ የኢትዮጵያ ምርጥ ዘር ድርጅት ለክልሉ የመደበውን ዘር አለማቅረቡ መሆኑን የተናገሩት።
አሁን የዘር እጥረት አይደለም ችግሩ፣ አርሶ አደሩ የሚፈልገው አይነት ዘር ያለመቅረብ እጥረት ነው ያለው። ለምሳሌ አሁን ለመናገር ያህል እንደ ሀገር ኦጎልቾ የሚባል የስንዴ ዝርያ ከፍተኛ በአርሶ አደሩ ተፈላጊነት አለው። ይሄ ዝርያ በክልል ባለው የኛ የደቡብ ምርጥ ዘር ድርጅት ኢንተርፕራይዝ እና በኢትዮጵያ ምርጥ ዘር ድርጅት ኢንተርፕራይዝ በጋራ በመሆን በተሰጠን የዘር ድልድል መሰረት ለሁሉም ዞኖች የማሳወቅ ስራ ሰርተናል። ነገር ግን የኢትዮጵያ ምርጥ ዘር ድርጅት የተሰጠን የኦጎልቾ ዘር ሙሉ በሙሉ በሚባል መልኩ ማግኘት አልቻልንም።
አርሶ አደሩ አማራጭ ዘሮችን እንዲጠቀም የማድረግ ስራ በመከናወን ላይ እንደሚገኝም አቶ ዳንኤል ገልጸዋል።
አሁን እጥረት ብቻ ሳይሆን ሙሉ በሙሉ ኦጎልቾ የሚባል ዝርያ የለም፣ እንደ ሀገርም የለም። በክልላችን ውስጥም በኦሮሚያ ክልልም ፈልገን ያጣነው ዝርያ ነው። አማራጮቹን ደግሞ ለመጠቀም እንዲጠቀም ለማድረግ ደግሞ ሰፊ ስራ እየተሰራ ያለበት አግባብ አለ። ከዋግ በሽታ ጋር ተያይዞ አርሶ አደሩ ሙሉ ፓኬጅ ይዞ በኬሚካል መቆጣጠር ያለመቻሉ ካልሆነ በስተቀር ሁሉም ዝርያዎች የመጠቃት ባህላቸው ተመሳሳይ ነው።